ጦርነቱን ለ20 ዓመታት ማራዘም መንግስትና ህወሓትን ፊት ለፊት ቁጭ ያደረገው ሚስጥርም። መንግስት ቀስ በቀስ ከህወሓት ጋር በግልጽ እየተደራደረ እንደሆነ እያሳወቀ ነው። ከዚህ በፊት ከአሸባሪዎች ጋር ድርድር አያስፈልግም ሲባል የነበረ ቢሆንም አሁን ግን ድርድሮች እየተደረጉ እንደሆነ ግልጽ ሆነዋል። ከህወሓት ጋር እየተደረገ ያለው ጦርነት ምናልባትም እስከ 20 ዓመት ድረስ ሊዘልቅ እንደሚችል የቀድሞው የአሜሪካ የምስራቅ አፍሪካ መልእክተኛ አምባሳደር ጄፍሪ ፌልትማን ተናግረዋል። የአምባሳደሩ ንግግር የሚያሳየን ምናልባትም አሜሪካ ይህንን ጦርነት ለዓመታት የማቆየት ፍላጎት እንዳላት ነው። ለዚህ ይመስላል መንግስት ወገቡን ሸብ አድርጎ አሁን ላይ ለድርድር ተፍተፍ እያለ የሚገኘው። አሜሪካ የምታተርፈው ከውድቀት፣ ከደምና ከባሩድ ጭስ ነው። ይህንን ሶሪያ፣ ሊቢያ፣ የመንና ሌሎችም ሀገሮች ላይ አሳይታለችም። ከህወሓት ጋር የሚደረገው ጦርነት ለዓመታት እንዲዘልቅ ከፍተኛ ፍላጎት መኖሩን የሚያሳዩ መረጃዎች እየወጡ ነው። የጦርነት ተባብሶ እንዲቀጥል ከአውሮፓ እስከ አሜሪካ ድረስ እንቅስቃሴዎች ቀደም ብለው ጀምረው አሁንም ቀጥለዋል። መንግስት ይህንን እንቅስቃሴ ለማስቆም ከህወሓት ጋር ረዘም ያለ ድርድር ለመቀመጥ መወሰኑን በግልጽ አስታውቋል። ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም የሰጡት ማብራሪያም የሚያሳየው ይህንኑ ሀቅ ነው። ወይዘሮ ቢለኔ ስዩም መንግስት የሰሜኑን ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት ቁርጠኛ ነው ብለዋል። እንግዲህ መንግስት ከህወሓት ጋር ግልጽ የሆነ ድርድር እያደረገ ነው ማለት ነው። ፕሬስ ሴክሬታሪ ቢለኔ ስዩም የሰላም ሂደቱ ውስብስብና ረጅም ነው ብለዋል። አደራዳሪ የሆኑት ኦባሳንጆም ድርድሩ አመት 2 ዓመት ሊወስድ ይችላል ብለው ነበር። ወይዘሮ ቢለኔ ስዩም የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ ሁነቶችን የያዘ ነው ሲሉ የኦባሳንጆን ሀሳብ ደግመውታል። ህወሓት 10 ዓመት ቢደራደር ወልቃይትን ሰጥቶ ስምምነት ይፈጥራል ወይ፣ ትጥቁንስ ይፈታል ወይ የሚለው የብዙዎች ጥያቄ ነው። ለጊዜው ህወሓት እየተደራደረ ያለው በምግብ ነው። ለዚህም በርካታ ምግብ እየተጫነለት ነው። ከባለፈው ሐምሌ ወር ጀምሮ 2.1 ቢሊየን ጥሬ ብር፣ 87,000 ሜትሪክ ቶን ምግብና ከ783,000 ሊትር በላይ ነዳጅ፣ 217,000 ኪሎ ግራም በላይ የሕክምና መድኃኒቶች እንዲሁም የመጠለያ ግብዓቶችን ጨምሮ 130,000 ኪሎ ግራም ምግብ ነክ ያልሆኑ የሰብአዊ ድጋፎች ወደ ትግራይ ክልል እንደተላከ መንግስት አረጋግጧል። ቀጣይ የህወሓት ጥያቄዎች ምን ሊሆኑ ይችላሉ የሚለውን የሚያውቁት የሚደራደሩት አካላት ብቻ ናቸው። በርካቶች ህወሓት መቀበል እንጂ መስጠት ስለማያውቅ ወራትን ወይንም ዓመታትን የፈጀውን ድርድር መጨረሻ ላይ ውሃ ከልሶበት ነፍጡን ማንሳቱ አይቀርም ይላሉ። ህወሓት አሁን የድርድር እንቅስቃሴ ላይ ሆኖ እንኳን ጎን ለጎን ለጦርነት መዘጋጀቱን ቀጥሏል። ይህንን መንግስት ያመነው ጉዳይ ነው። ወይዘሮ ቢለኔ ህወሓት ቀጣይ የዝናብ ወቅት እየመጣ ባለበት በዚህ ወቅት ለሌላ ጦርነት እየተዘጋጀ ነው ሲሉ ተናግረዋል። እናም የአሜሪካው መልእክተኛ አስቀድመው እንዳሉት ጦርነቱ 20 ዓመታትን ይቆያል ለማለት ባያስደፍርም ዓመትና በላይ ሊቆይ የሚችልበት እድል ግን ሰፊ እንደሆነ ከህወሓት እንቅስቃሴ መረዳት ይቻላል። ስለዚህም መንግስት ሲዋጋ ከመኖር በድርድር ለመቋጨት ወስኖ ስራ ጀምሯል። በነገራችን ላይ የየአሜሪካ ትንበያ ሟርት እንደሆነ በመረጃዎች መመልከት ይቻላል። አንድ ጦርነት ለ20ና በላይ ዓመታት ሊዘልቅ የሚችለው የእርስ በርስ ወይንም civil war ከሆነ ብቻ ነው። መንግስት ግን ነገሩን የሰጋው ይመስላል። እዚህም በይፋ ድርድሮችን ጀምሯል። መንግስት ድርድር ማድረግ መቻሉ በራሱ ከህወሓት ጋር የሚደረገው ጦርነት የእርስ በርስ ጦርነት አለመሆኑን አንድ ማሳያ ነው። Civil war ሲሆን የሚደራደሩት ጦርነቱን ከጀርባ በውክልና እየመሩት ያሉት የውጭ ኃይሎች ናቸው። በተለይ መንግስት አልፎ አልፎ የሚፈጠሩ ግጭቶችን በስክነት ማረጋጋት ከቻልና ወደ ሰላም የሚያመጣ ከሆነ የምዕራባውያኑን የተራዘመ የጦርነት ፍላጎት ቆርጦ መጣል ይችላል። ከአንዳንድ የፋኖ አመራሮች ጋር ያሉት አለመግባባቶችን ማስወገድ ከቻለ፣ በተለይም አዳዲስ ግጭቶች እንዳይፈጠሩ ማድረግ ከቻለ መንግስት ሀገሪቱን መልሶ ወደ ሰላም ሊያመጣት ይችላል። እንደ አሸን የፈሉት የብሔር ውክልና ያላቸውን ታጣቂዎች የጉሙዝ ታጣቂ፣ የጋምቤላ ነጻ አውጪ፣ ኦነግ ሸኔ፣ የቅማንት ኮሚቴ፣ የአገው ሸንጎና በደቡብ ክልል የሚንቀሳቀሱ የተለያዩ ታጣቂዎችን በኃይልም ሆነ በሰላም ትጥቃቸውን እንዲፈቱ ማድረግ ከቻለም ምዕራባውያኑን ተስፋ ማስቆረጥ ይችላል። በዋናነት ኢትዮጵያን እያመሷት ያሉት ታጥቀው ጫካ የገቡ ቡድኖችን በመጠቀም የውጪ ጠላቶቿ ናቸው። መሀል ሀገር ላይ እየተያዙ ያሉት አብዛኞቹ የኢትዮጵያን ሰላምና አንድነት ፈላጊዎች መሆናቸው ይነገራል።
ለዚያም ይመስላል መንግስት አሁን አንዳንዶቹን እየፈታ የሚገኘው። ይህም ሌላ መልካም ነገር ነው። ምዕራባውያኑ ኢትዮጵያ ውስጥ ያለውን ነገር civil war የሚል ታፔላ በመለጠፍ ሀገሪቱን ለዓመታት የጦርነት አዙሪት ውስጥ ለመክተት የሚያደርጉትን ሙከራ ነቅቶ ከወዲሁ ማክሸፍ ይገባል። በነገራችን ላይ በዘመነ globalization የውጭ ውስጥ የሚለው ነባር ግድግዳ በእጅጉ ሳስተዋል። በሀገራችን መካከል ያለው ኢኮኖሚያዊ፣ ፖለቲካዊ፣ ወታደራዊና ባህላዊ ትስስር በእጅጉ ተሰናስሏል። በአንድ ሀገር የሚከሰት የትኛውም ሁነት ሌላውን የመንካት እድሉ ከፍተኛ ሆኗል። ደሴታዊነት ታሪክ ሆኗል። ስለዚህም ይህንን ተከትሎ ጦርነቶችም ቅርጻቸውና ይዘታቸው ተቀያይሯል። ቀድሞ civil war ሲባሉ የነበሩ ጦርነቶች ወደ ታሪክነት ተቀይረው old wars የሚለውን ስያሜ ተጎናጽፈዋል። እናም የአሜሪካው ተወካይ ቀደም ብሎ የኢትዮጵያን ጦርነት ሲቪል ብሎ ሲጠቅሰው ይህንን ሳያውቀው ቀርቶ ነው ወይ የሚለው ራሱን የቻለ ጥያቄ ነው። በእርግጥ እንደዚህ አይነት ጦርነቶች እድሜ እንዲራዘም የአሜሪካ እጅና ፍላጎት እንዳለ ግልጽ ነው። ምክንያቱ ለብዙዎች ግልጽ አይደለም። ሃይማኖተኞች ሰይጣናዊ ተልዕኮ ሲሉት፣ ማርክሲስቶች ደግሞ አሜሪካ ለኢኮኖሚዋ ስትል የምታደርገው ነው ይላሉ። ነገር ግን አሜሪካ ከኢትዮጵያ ጦርነት ምን ልትዘርፍ እንደምትችል ግልጽ አይደለም። እንደ ሊቢያ ነዳጅ ቢኖር እሱን ይባል ነበርም። እንደ አፍጋኒስታን የከበሩ ማዕድናት በገፍ ለመውሰድ ነው እንዳይባል የሚታፈስ የከበረ ድንጋይ መኖሩ እስካሁን አልተረጋገጠም። አሜሪካ civil war ነው ለማለት የምትቸኩለው አንድም ጦርነቱን የውስጥ ጦርነት ብቻ እንደሆነ በመጠቆም ላይ ያነጣጠረ ነው። ዓላማውም ጦርነቱ ውስጥ የኛ እጅ የለበትም፣ የእናንተው ጣጣ ነው የሚለውን መልእክት ማስተላለፍ ነው። ሁለትም ደከም ያለውን ወገን እየደገፉ ጦርነቱን የማስቀጠል ፍላጎት ነው። ከህወሓት ጋር የሚደረገው ጦርነት እንዲቀጥልና ዓመታትን እንዲቆይ ዓለም አቀፍ ዘጋቢዎች፣ ቅጥረኛ አልሞ ተኳሾች፣ military አማካሪዎች፣ ወዶ ገብ ዲያስፖራዎች እንደ USAID፣ Save the Children፣ Human Rights Watch፣ ዩኒሴፍ፣ UNHCR፣ EU፣ ዩኒሴፍ፣ AU፣ UN ያሉ መንግስታዊ ያልሆኑ ዓለም አቀፍ ተቋማት ተሳትፈዋል። አሁንም እየተሳተፉ ነው። በእርግጥ ጦርነቱ ጅምር ላይ civil war ሊመስል ይችላል። በቆይታ ግን የውጭ ኃይሎች ጣልቃ ገብነት እየጨመረ ሲሄድ ጦርነቱ ወደ ውክልና ጦርነት ይቀየራል። ለምሳሌ ሊቢያ ውስጥ ጦርነቱ እየተቀጣጠለው መነሻ ላይ የአረብ አብዮትን ተከትሎ ቤንጋዚ ውስጥ ወህኒ ውስጥ የነበረ እስረኛ ጠበቃ እንዲፈታ በሚጠይቁ ሰላማዊ ሰልፈኞች በተነሳ ተቃውሞ ነበር። ውሻ በቀደደው ጅብ ይገባል እንዲሉ በዚህ ክፍተት አያሌ ጅቦች ሀገሪቷን ሊቀራመቷት ወደ ሊቢያ ተመሙ። አሁን ባለንበት ወቅት በሊቢያ ሰማይ ስር ፍላጎታቸውን በየፊናቸው የሚያንጸባርቁ ወደ 11 ሀገራት አሉ። እነሱም አሜሪካ፣ ፈረንሳይ፣ እንግሊዝ፣ ግብጽ፣ ሳውዲ አረቢያ፣ ዮርዳኖስ፣ የአረብ ኤምሬትስ፣ ራሻ፣ ኳታር፣ ቱርክና ሱዳን ናቸው። ታዲያ እነዚህ ሀገራት በሙሉ እጃቸውን ያስገቡበት ጦርነት በምን ስሌት ነው civil war ተብሎ የሚጠራው? መንግስት ለመደራደር መወሰኑ ከዚህ ለመዳን ይመስላል። ምዕራባውያኑ የዩክሬን ጉዳይ ይዟቸው እንጂ ጦርነት ውስጥ በቀጥታ የመሳተፍ ፍላጎት አላቸው። በቅርቡ በአውሮፓ ህብረት በምስራቅ አፍሪካ ጉዳይ ላይ ተሰብስቦ በቀረበ ጥናት ኢትዮጵያ ውስጥ በተለይም በወልቃይት ሰላም አስከባሪ ኃይል እንዲገባ ፍላጎት አሳይተዋል። ይህ ገና ረቂቅና ውሳኔ ሊሰጥበት ቀን እየጠበቀ ያለ ጉዳይ ነው። መንግስት ለመደራደር እየቆረጠው እንዲህ አይነት ነገሮች ከበላዩ እያንዣበቡ መሆኑን ስለተረዳ ይመስላል። አሁንም ምዕራባውያን ለህወሓት የሳተላይት መረጃን ድጋፍ እየሰጡ ባለበት ሁኔታም እንደ ሲኤንኤን፣ ቢቢሲ፣ ኤፒ፣ አልጀዚራ ወዘተ ያሉ ዓለም አቀፍ የዜና ተቋማት ለ4 ሰዓታት በተቀናጀ ሁኔታ በፕሮፓጋንዳና በሐሰት ወሬ ሀገሪቱን እያመሱ ባለበት ሁኔታ፣ ግብጽና ሱዳን ወታደራዊ ስልጠና እየሰጡ ታጣቂዎችን በድንበር በኩል እያሰረጉ በሚያስገቡበት ሁኔታ፣ ዩኤስኤአይዲ፣ ተመድና አውሮፓ ህብረት ውግንናቸውን በግልጽ ለህወሓት በገለጹበት ሁኔታ መንግስት አቋራጭ መፍትሄ መፈለጉን ብቸኛ መፍትሄ አድርጎ የወሰደ ይመስላል። አለበለዚያ ግን እነ አሜሪካ ይህንን ጦርነት እስከ ዓመታት የማራዘም ፍላጎት እንዳላቸው ቀደም ብሎ አስታውቀዋል። አንድ ጦርነት ሊራዘም ስለሚችልበት ሁኔታ ፌረን የተባለ ጥናት እንዲህ ይላል። በዚህ ጥናት ውስጥ ለጦርነቶች ዕድሜ መራዘም ከተጠቀሱት አምስት ምክንያቶች ውስጥ አንዱ ከውጭ የሚመጣ ድጋፍ የሚል ነው። ህወሓት የቆመው ደግሞ በዚህ ነው። ይህንን ባንክሮ የተመለከተ ሰው ጦርነቱ በምንም መልኩ ቢሆን በቶሎ ይቋጭ ማለቱ አይቀርም። አሁን አሁን ከተለያዩ አቅጣጫዎች ሰላምና ድርድር ይሻላል የሚሉ ድምጾች እየተሰሙ ነው። ከሰሞኑ ወደ ሚዲያው ብቅ ያሉት አቶ አንዱዓለም አራጌ ለመገዳደል ያለንን ቁርጠኝነት ለመነጋገርና ለመቀራረብ እናድርገው ሲሉ ተደምጠዋል። የአቶ አንዱዓለም አራጌ መልእክት ለመንግስት አዲስ እንቅስቃሴ ደጋፊ ሆኖታል። ሁሉም ኢትዮጵያዊነት እንዲያንሰራራ፣ የዜግነት ሀሳብ በሰማያችን እንዲሞላ፣ ዜጎች ሁሉ እኩል እንዲታዩባት፣ ሳይሸማቀቁ ተከብረው የሚኖሩባት ሀገር እንድትኖረው ይፈልጋል። ተረኝነትን፣ የበላይነትን፣ ግፍን፣ ማፈናቀልን፣ በማንነት መገደልን፣ ጦርነትን ማንም አይፈልግም። አቶ አንዱዓለም እንደሚሉት እንደ አንድ ሀገር ልጆች የፖለቲካ አስተሳሰብ ላይ ቁጭ ብሎ ተወያይቶ በሀሳብ ከመሸናነፍ ይልቅ በአፈሙዝ መሸናነፍ የባህላችን ምሰሶ ሆኗል። የፈለግነው የሰላም አስተሳሰብ ባህል እየተቀበረም የጦረኝነት ባህል እንደገና እየገዘፈ መጥቷል። ይህ ዘመን ጠገብ የሆነ ክፉ ደዌ እንዲላቀቀን ቢያንስ ለ50 ዓመታት ያክል የእርቅ ፖለቲካ ያስፈልጋል የሚለውን ነገር ተነስቷል ይላሉ። ጦርነቱ መቆም ያለበት ከህወሓት ጋር ብቻ ሳይሆን አሁን የተጀመሩት ሰዶ ማሳደዶችና ከሌሎች ኃይሎችም ጋር የሚደረጉ ጦርነቶች በሰላም እንዲቋጩ ነው። አበቃን። ሰናይ ጊዜን ተመኘን።